ኔፓላውያን ብዙ ቋንቋ ተናጋሪም የተለያየ እምነት ተከታይ ቢሆኑም በሀገራቸው ጉዳይም አንድ ናቸው። አንድነታቸውም በሳምንት ውስጥ ለውጥ አምጥቷል። በእኛ ሀገርም የሀገሪቱ ጦርም መንግስትን ደግፎ ይቆማል እንጂ ወደ ህዝብ ሆኖ ለድርድርና ንግግር አመቻች አይሆንም። ሰባት ሚኒስትሮች ክፉኛ ተደብድበው ሕክምና ገብተዋል። ጠቅላይ ሚኒስትሩ ኮብልሏል። ፓርላማው ተበትኗል። የኔፓል በረከት ለእኛም ይድረሰን ያሉ የኢትዮጵያ ወጣቶች ጉዳይ በእጅጉ እያነጋገረ ነው። በኔፓል መንግስት ለመቀየር ከ30 ያነሰ ዜጋ ብቻ ተገድሏል። በኢትዮጵያም መንግስትን ለማረም በተደረገ ግጭት ከ1 ሚሊዮን በላይ ዜጎች ተገድለዋል። ከኤቨረስት እስከ ሂማሊያ ግርጌ የተሰማው አስደንጋጭ ዜና የዚህ ሰዓት ትኩረታችን ነው። ጤና ይስጥልን። በሁለቱም የዓለማችን ግዙፍ ሀገራት ማለትም በቻይናና በህንድ የተከበበች የደቡብ እስያ ሀገር ብቻ አይደለችም። የዓለም የምድር ራስ የሆነው ሰማይን የታከከው የኤቨረስት ተራራ መገኛም በዚህችው ሀገር ነው። የሂማሊያ ተራራም የዚህች ሀገር ጸጋ ነው። ብቻም ሀገሪቱ የተራሮችና የአቀበቶች ምድር ናት። በዚህ ዝግጅቴ በምናቤ ጉዞዬን ወደ ኔፓል አድርጌያለሁ። ወደ ኔፓል የምሄደው ወደ ኤቨረስት ተራራ ለመውጣት አሊያም የቡዲዝም መስራች የሆነችው የሲዳርታ ጉተማን መንደር ለማየትም አይደለም። በእርግጥ ኔፓል የቡዲዝም ሃይማኖት መነሻ፣ በማንም ሀገር ቅኝ ያልተገዛች፣ ከ80 በላይ ብሔረሰቦች አሏት፣ ከ120 በላይ ቋንቋ የሚነገርባት፣ ከኛም ኢትዮጵያ ጋር የሚመሳሰል ህብረ ቀለም ያላትም ሀገር ናት። በኔፓል ጉዟችን በኔፓል ስለተቀሰቀሰው ተቃውሞ የተወሰነም ለመዝገን እንሞክራለን። Generation Z ወይም የሚሊኒየሙ ትውልድ የሚባለው እድሜያቸው ከ13 እስከ 28 የሆኑም የኔፓል ታዳጊዎች ከባድ አብዮት አስነሱም። በማህበራዊ ሚዲያም የአድሎ ልጆች Nepo Kids በሚል ሰፊ ቅስቀሳም ያዙም። እነዚህ ታዳጊዎች የኔፓል ካድሬዎች ሀገራችን በሏት፣ የካድሬ ልጆች በድሎት ይማራሉ ይኖራሉ፣ እኛም በድህነት በስራ አጥነት እንሰቃያለን የሚል ቅስቀሳም ያዙም። የኔፓል ካድሬዎች ደጋፊዎችና ዘመዶቻቸው የኔፓልን ኢኮኖሚ ተቆጣጥረውታል። ቅንጡም ቤቶችና መኪኖች፣ ዘመናዊ ትምህርት ቤቶችና ሆስፒታሎች በሙሉ የኔፓል ካድሬዎች ናቸው። የኔፓል ተራው ዜጋም ከገጠር ወደ ከተማ ለመምጣት እንኳን መንገድ አጥቶ በፈረስ ይንቀሳቀሳል። በተራራና በአቀበት የተከበበችው ኔፓል የባህር በርም የላትም። መንገድ ለመስራትም እንደ ኤቨረስት ተራራ የከባብዱም አቀበቶች ስላሉ በእጅጉ አስቸጋሪ ነው። በዚህ ምክንያት መብራት፣ መንገድ፣ የቴሌኮም መሰረተ ልማት ለማስፋፋት በኔፓል እጅግ አስቸጋሪ ነው። ያውም በዚያ ላይ የኔፓል ካድሬዎች እኔ ብቻ ልብላም፣ እኔ ብቻ ልምራም፣ እኔ ብቻ ልደመጥ እያሉ ባሉባት ሀገር። በዚህ የተማረሩት የኔፓል ታዳጊዎች በሰባቱም የኔፓል ክፍለ ሀገሮች በማህበራዊ ሚዲያ ተጠራርተው ለአመፅ ተነሱም። የህዝብ ማዕበል የኔፓልን ከተሞች አጥለቀለቅም። የኔፓል የጸጥታ ኃይሎች መተኮሻ ቦታ እንኳን ለማግኘት በእጅጉ ተቸገሩም። ወጣቱም የጀመረውን ተቃውሞ መላ ህዝቡ ተቀላቀሉም። የኔፓል ወጣቶች ወደ ቤተ መንግስት ገቡም። የሀገሪቱን ቢሮዎች በሙሉም ተቆጣጠሩም። የኔፓል ጠቅላይ ሚኒስትር ሻርማ ኦሊ ከስልጣናቸው ተነሱም። የውጭ ጉዳይ ሚኒስትሩ፣ ምክትል ጠቅላይ ሚኒስትሩ፣ የፋይናንስ ሚኒስትሩ በሰልፈኞች በእጅጉ ተደበደቡም። የቀድሞ ጠቅላይ ሚኒስትር ባለቤት ቤታቸው ዘልቀው የገቡ ሰልፈኞች ደበደቧቸው። የህንድ የሚዲያ ምንጮች እንዳሉት እስካሁን ሰባት ሚኒስትሮች በሰልፈኞች ተደብድበው ወደ ሕክምና ገብተዋል። አንዳንድ ሚኒስትሮች ከቤታቸው በሄሊኮፕተር በጸጥታ ኃይሎች እርዳታ አምልጠዋል። የስምንት ሚኒስትሮች ቤት በሙሉ የተቃጠለ ሲሆን አጨብጫቢ የሚሉት የኔፓል ፓርላማም ተቃጥሏል። የኔፓል ፓርላማም የጠቅላይ ሚኒስትር ሸርማ ኦሊን ስልጣን አራት ጊዜ በማራዘም ሙስናን፣ ብዝበዛን፣ ህገወጥነትን ህጋዊ ያደረገ የካድሬዎች አጨብጫቢ ሆኖ አገልግሏል። በዚህም በቁጣ የገነፈሉ ወጣቶች ፓርላማውን አቃጥለውታል። የሀገሪቱ ጦር የወጣቶችን አመፅ ደግፎ ተነሳም። አስቸኳይ አዋጅም ታውጇል። ጦሩ የሽግግር መንግስት በንግግርና በድርድር እንዲመሰረት ለሰልፈኞቹ ጥሪ አቅርቧል። የኔፓል ጦር ለካድሬዎች ስልጣን አልታገልም በማለት ከኔፓል ህዝብ ጋር ቆሟል። 30 ሚሊዮን የሚደርስ ህዝብ ባላት ተራራማዋ ሀገር ኔፓል በዚህ አመፅ ወደ 30 ወጣቶች ተገድለዋል። ወደ 1000 የሚደርሱ ወጣቶች ደግሞ ከከባድ እስከ መጠነኛ ጉዳት ደርሶባቸዋል። የቡድሃም ሃይማኖት ሀገር በሆነችው ኔፓል የተነሳው ተቃውሞ ልክ እንደ አረቡ የጸደይ አብዮት ወደ ሌሎች ሀገር እንዳይስፋፋም ተሰግቷል። በተለይም በደቡብ፣ በምስራቅና በምዕራብ የምታዋስናት ህንድ ስጋቷን እየገለጠች ነው። በህንድም የእኩልነትና የፍትህ ጥያቄም በእጅጉ ሰፍኗል። የኔፓል ወጣቶች ከሀገሪቱ ጦር ጋር ፓርላማው እንዲበተን፣ ካድሬዎች ሙሉ በሙሉ ከስልጣናቸው እንዳይመለሱም፣ ለ6 ወር ከአመፅ መሪዎች ከሀገሪቱም ሊቃን የተውጣጣም የሽግግር መንግስት እንዲመሰረት ከስምምነት ደርሰዋል። ለከፍተኛ ቁጣ የዳረገውም የማህበራዊ ሚዲያ መዘጋትም እንዲከፈት ሆኗል። ኔፓላውያን ብዙ ቋንቋ ተናጋሪም የተለያየ እምነት ተከታይ ቢሆኑም በሀገራቸው ጉዳይ አንድ ናቸው። አንድነታቸውም በሳምንት ውስጥ ለውጥ አምጥቷል። በእኛ ሀገርም የሀገሪቱ ጦርም መንግስትን ደግፎ ይቆማል እንጂ ወደ ህዝብ ሆኖ ለድርድርና ንግግር አመቻች አይሆንም። ታጋይነን ወይም ተቃዋሚነን የሚለው ከእርስ በርስ ሽኩቻና ልፊያ ወጥቶም በህብረት አይቆምም። በዚህ ምክንያት በኢትዮጵያ የህዝብ ቁጣዎችና አመጾች የፖለቲካ ስርዓቱን ከመሰረቱ ሲያሻሽሉ አይታይም። ህብረት፣ አንድነት፣ መከባበር የሌለው ትግል መገዳደልን ከማብዛት የተሻገረም ውጤትም አያመጣም። በኔፓል መንግስት ለመቀየር ከ30 ያነሰ ዜጋ ብቻ ተገድሏል። በኢትዮጵያ መንግስትን ለማረም በተደረገ ግጭት ከ1 ሚሊዮን በላይ ዜጎች ተገድለዋል። እንዲያም ሆኖም ይህ ነው የተባለ ለውጥ አልመጣም። ለዚህ ሁሉ መሰረቱ በሀገር ጉዳይ፣ በትግል ጉዳይ አንድ መሆን አለመቻሉ መሆኑ ግልጽ ማሳያ ነው። የኔፓልን ሁኔታ የተመለከቱ ኢትዮጵያውያን በረከቱ የእኛም ይድረሰን ሲሉ የተሰሙትም ለዚሁ ይመስላል። ሀገር ሰርቆን፣ ድሃን ረግጦ፣ ዜጋን አስርቦ ራስን ማክበር እንደማይቻል የኔፓል ወጣቶች አሳይተዋል። በሙስናና ዝርፊያም የተሰሩ የኔፓል ካድሬዎች ንብረት በወጣቶች ተቃጥሏል፣ ተዘርፏል፣ አለያም ተወርሷል። አሁን የኔፓል ካድሬዎች እንደ ተራ ዜጋ በእግራቸው እየተሽለከለኩ ይገኛሉ። ድህነት፣ ጭቆና፣ ነጻነት ማጣት ምን ማለት እንደሆነ የኔፓል ካድሬዎች በመጨረሻም ተረዱ። ወጣቶች ጥያቄ እያቀረቡ የኔፓሉ ጠቅላይ ሚኒስትር ሻርማ ኦሊ ከሳምንት በፊት በቻይናው ወታደራዊ ትርኢት ላይ ነበሩ። ከትርኢቱ ሲመለሱ ግን የሀገሪቱ ወጣት ቤተ መንግስት ድረስ ዘልቆ ገብቶ አባሯቸዋል። በቻይና መከበር፣ በህንድ መወደስ፣ በሩሲያ መመረቅ፣ በአሜሪካ መባረክ የኔፓልን ባለስልጣናት ከስልጣናቸው አላቆያቸውም። የስልጣን ነሽም ሿሚም የሀገሬው ዜጋ መሆኑን የኔፓል ወጣቶች በአደባባይ አሳይቷል። መቀናጀት፣ መናበብ፣ አንድ መሆን፣ ዓላማን ማወቅ የኔፓል ወጣቶችን ለድል አብቅቷል። ጤና ይስጥልን።